For the first time አብይ ከተናገራቸው ነገሮች ያልተስማማበት አንደኛው ይሄ ነው። ሰው ስራ ቢኖረው እኮ ሲጀመር ኢንተርኔትን ለሌላ ነገር አይጠቀመውም ነበር። ምንድን ነው ኢትዮጵያ ውስጥ ለምሳሌ አዲስ ነገር ይዘህ ነገር ስትመጣ ምንድን ነው የምትባለው? ህግ የለም ነው። ሰው ሊፈጥረው የሚችለውን ነገር፣ ሊሰራው የሚችለውን ነገር፣ ቴክኖሎጂ ሊሰራው የሚችለውን ነገር እንዴት አውቀህ ነው አንተ ህግ የለም የምትለው ወይ ህግ የምታወጣለት? ስለዚህ ህግ የምታወጣው ከስራው በኋላ ነው። ራሱ ገቢዎች ራሱ እየተዳደሩ ያለው በዚህኛው ክፍለ ዘመን ሳይሆን በድንጋይ ዳቦ ዘመን ነው። ድንጋይና ዳቦ በማይለያይበት ዘመን ላይ ነው ያለ ነው። የተለያዩ ሰዎች ቴክኖሎጂ ላይ መግባት እየፈለጉ የማይገቡት አንደኛው ምክንያት ምንድን ነው? ኢትዮጵያ ውስጥ ስራ እንዳይሰራ አጥር ታጥሯል።
በቅድሚያ ከአንድ አፍታ ጋር ቃለ ምልልስ ለማድረግ ፈቃደኛ ስለሆንክ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ።
እሺ፣ ያው እንግዲህ ውይይታችንን የምንጀምረው ከሀገራችን ኢኮኖሚ ነው። ጠቅላላ አድርገን መጀመሪያ አቶ ሀብታሙ ማን ነው የሚለውን እኔ አውቃለሁ፣ ግን ለአንድ አፍታ ተመልካቾች በአጭሩ ገለጽልንና ልክ እንደ አንድ ኢኮኖሚስት ወይም እንደ አንድ የምጣኔ ሀብት ባለሙያ የሀገራችን ኢኮኖሚ በአጭሩ እንቃኘዋለን ማለት ነው።
ጥሩ። እንግዲህ ያው ሀብታሙ ታደሰ ኢትዮጵያዊ ነው፣ ኩሩ ኢትዮጵያዊ። የተወለድኩትም እዚህ ኢትዮጵያ ነው። በ9 ዓመቴ ወደ አሜሪካ ሄድኩኝ። እዛ ደግሞ high school ም ዩኒቨርሲቲም ጨርሼ ከዛም ስራ ትንሽ ሰርቼ አሁን ከ3 ዓመት በፊት ወደ ኢትዮጵያ move አድርጌያለሁ ማለት ነው። ያጠናሁትም ኢኮኖሚክስ ነው። Graduate ያደረኩት ከ University of Massachusetts Boston ከሚገኘው በ2013 ነው ማለት ነው። ስለዚህ አሁን ላይ ደግሞ ያው ወደ ቴክኖሎጂ company አቋቁሜ ያን ቴክኖሎጂ company እየመራው እገኛለሁ። ዛይቴክ የሚባል ቴክኖሎጂ company፣ ያው አብዛኛው ሰው የሚያውቀው የመጀመሪያ product ኣችንን ነው፣ ዛይራይድ የሚባለውን taxi hailing company። ከዛ ውጭ ደግሞ ወደ payment platform ላይ እና ወደ outsource ወደ መደረግ ስራ፣ ለምሳሌ የተለያዩ የሶፍትዌር እና ሞባይል application ኖችን ለተለያዩ ሀገሮች እና ለተለያዩ ድርጅቶች እየሰራ እንገኛለን።
በጣም አሪፍ። እንግዲህ ከቴክኖሎጂው ስራ ባለፈ የኢኮኖሚ ትምህርት ነው ያጠናኸው እና በግል የሀገራችን ኢኮኖሚ ላይ concern የሆነ አንዳንድ የምትታዘባቸውን ነገር፣ የሚያስደስትንም የሚያሳዝኑም ነገር ስትናገር ሰምቻለሁ እና በመጀመሪያ ደረጃ እስኪ የሀገራችንን አሁን በአዲሱ የለውጥ ሂደት ወይም አዲሱ የፖለቲካ መዋቅር የኢኮኖሚ እንቅስቃሴ እንዴት ትመለከተዋለህ? በአጠቃላይ።
ያው የኢኮኖሚ እንቅስቃሴ እንግዲህ ብዙ ጊዜ የተለያዩ time ኦችን እየጠበቀ የ political situation ኑ፣ depending on political situation ነገሮች ሲቀዘቅዙና ሲሟሟቁ ታያለህ። አሁን ላይ ያለው ደግሞ ጥሩ የሆነ የኢኮኖሚ እንቅስቃሴ እናያለን። ሰዎች optimistic ናቸው። ኢትዮጵያ ላይ መጥተው invest ማድረግ ይችላሉ ወይም ደግሞ ይፈልጋሉ፣ ወይም ደግሞ ቢያደርጉና invest ቢያደርጉ risk ኡ የ political situation ኑ stable ይሆናል ብለው ስለሚያስቡ ያለው እንቅስቃሴ ጥሩ ነው። ግን ደግሞ ከ privatization ኑ ጋር ተያይዞ ኢትዮጵያ ልታገኛቸው የምችላቸው ብዙ ጥቅሞች እንዳሉ ሁሉ risk ኦችም አለው። ለምሳሌ ብዙ ጊዜ የሚነሳው የኢትዮ ቴሌኮም privatize ቢደረግ ምንድነው ሰው የተሻለ service በተሻለ ዋጋ ሊያገኝ ይችላል የሚል እሳቤ አለ። እሱን agree አደርጋለሁኝ። በተጓዳኝ ደግሞ ኢትዮጵያ ኤርላይንስ privatize ቢደረግ ኢትዮጵያ ልታገኘው ከምትችለው ጥቅም በበለጠ ጉዳቱ ይጨምራል ብዬ አስባለሁ። ያ ማለት ምንድን ነው? ለምሳሌ ኢትዮጵያ ኤርላይንስ ጥሩ foundation ላይ ነበሩ። ድሮ አያቶቻችን፣ ቅድመ አያቶቻችን ሲያቋቁሙት ጥሩ foundation ላይ መስርተውታል። ይሄ ነገር ሳይነካ አሁን ያለንበት ደረጃ ላይ ደርሰናል። ኢትዮጵያ ኤርላይንስ ደግሞ ብቻውን አይደለም compete የሚያደርገው፣ globally ነው። ከተለያዩ airlines ኤምሬትስ ሊሆን ይችላል፣ ሉፍታንዛ ሊሆን ይችላል፣ ወይም ደግሞ ሌሎች airline ኦች ሊሆኑ ይችላሉ። ስለዚህ እዛ ላይ compete እያደረገም ጥሩ ውጤታማ ሆኗል። ስለዚህ ያ ነገር መነካት አለበት ብዬ አላስብም። ግን ደግሞ ሎጂስቲክስ ላይ ወይ ደግሞ እንደዚሁ locally ላይ ያሉት ሎጂስቲክስ ላይ ግን ወይም ደግሞ እንደ ኢትዮ ቴሌኮም ያሉት ግን privatize ቢደረጉ አሁን ካለውና ሁላችንም በየቀኑ የምናማርረው ኔትወርክ ከዛ የተሻለ ሊመጣ ይችላል ብዬ አስባለሁ።
ኢትዮ ቴሌኮም ላይ እንደውም ከእናንተ ስራ አሁን አንተ በስራ ላይ ያስጀመርከው ከዛይራይድ ጋር በተያያዘ አንድ የሚያገናኝ ጉዳይ ስላለ ወደኋላ ላይ እመጣበታለሁ።
ጥሩ።
በአጠቃላይ ግን የለውጡ አሁን ለውጡ ይዞት የመጣው ፖለቲካ መሪዎች እሳቤ ሆነ ከዚህ በፊት የነበረው ኢህአዴግ ለሀገሪቱ ኢኮኖሚ መሰረት አድርጎ የያዘው ኢንዱስትሪ ፓርኮች ነው። በዋናነት ዋና ዋና ከምትላቸው pillar ከምትላቸው የኢኮኖሚ አቅጣጫዎች ውስጥ ማለት ነው። አንተ ደግሞ እንግዲህ ከዚህ በፊት እንደነገርከኝ የኢትዮጵያ ኢንዱስትሪ ፓርኮች ለኢትዮጵያ $1 የማስገባት አቅም እንኳን የላቸውም ስትል ነበር። እና ለ export import substitution የሚባለው ምናልባት ከውጭ የምናስገባቸውን የፋብሪካ እቃዎችን ሊሆን ይችላል፣ ሌሎች ጉዳዮችን ሀገር ውስጥ በሚመረቱ እቃዎች ለመተካት ሊሆን ይችላል። ለባለሀብቶች security ሀብታቸውን አፍስሰው የኢንዱስትሪ ፓርክ ውስጥ በሚሰሩ ሰዎች ለደህንነት፣ ለሀብታቸው ደህንነት ሲባል፣ ለ business chain ለሚሉት ደግሞ እዛው እዛው ተመጋጋቢ የሆነ የኢኮኖሚ ሂደት ለመፍጠር ኢንዱስትሪ ፓርኮች በጣም ሞኝ ናቸው የተባለ በተለያየ ሚዲያ እንሰብካለን።
ልክ ነው።
አንተ ደግሞ እንግዲህ ኢንዱስትሪ ፓርኮች ላይ ቅሬታ አለና እሱ ላይ ያለ ሀሳብ ምንድን ነው?
አዎ፣ ምንድነው industrial ፓርኮች ላይ እንደ ቅሬታ ሳይሆን ከዛ የተሻለ የሀገሪቱን ገንዘብ የተሻለ ነገር ላይ አውለን ኢንዱስትሪ ፓርክ ላይ invest ያደረግነውን ገንዘብ ከዛ እንደው አንድ አስረኛውን እንኳን ወደ ቴክኖሎጂ ብናመጣው እዚህ ላይ ካገኘነው የተሻለ እንደ ሀገር ኢኮኖሚ ማሳደግ እንችላለን፣ ስራ መስራት እንችላለን። አሁን ላይ ደግሞ ሁላችንም complain የምናደርግበትን የ foreign currency እጥረትም እንቀንሳለን ብዬ አስባለሁ። ለምሳሌ የ import substitution ስንል ለ local consumption ነው። ያ ማለት ምንድን ነው? ለምሳሌ ከውጭ import አድርገን በዶላር foreign currency አውጥተን ሀገር ውስጥ ለሽያጭ የሚቀርበውን እቃ ግን ሀገር ውስጥ ያንን ማምረት የምንችልበት አቅም ኖሮን ብናመርት foreign currency ውን እዚሁ አስቀርተን እዚሁ በርካሽ ሰርተን ማቅረብ የምንችልበት ሁኔታ አለ። አንዳንዴ ደግሞ ምንድን ነው፣ እኛ raw material ኡ ከሌለን ደግሞ እዚሁ ሀገር ውስጥ raw material ኡን አምጥተን ሰርተን locally distribute ብናደርገውና ብናወጣው ራሱ still worth ላያደርግ ይችላል። ስለዚህ እኛ የምናመጣውን እቃ ወይም ደግሞ ሀገር ውስጥ ምንድነው produce ለማድረግ የምናስበው እቃ ራሱ raw material ኡ በ cheap ወይም በርካሽ ሀገር ውስጥ መገኘት የሚችል መሆን አለበት። አለበለዚያ purpose ኡን defeat ያደርጋል ማለት ነው። ወደ industrial zone ኡ ስንመጣ ምንድን ነው፣ አብዛኞቹ ድርጅቶች ለምሳሌ ወደ industrial zone ኦች ሲቋቋሙ አንደኛ በጣም ከፍተኛ የሆነ ገንዘብ ይወጣባቸዋል። ከዛ በኋላ ደግሞ ምንድን ነው፣ እነዚህ ድርጅቶች ለምሳሌ አንዱን ጫማ የሚያመርት ድርጅት እናስብና ኢትዮጵያ ውስጥ መጥቶ እንዲያመርት ያንን ድርጅት ስንጋብዘው ዝም ብሎ ተነስቶ አይመጣም። ለምሳሌ የእነሱ factory ያለው ቻይና ከሆነ ኢትዮጵያ ላይ ሲመጣ ምን አገኛለሁ ነው። አንደኛው cheap labor ነው አይደለም። ከዛ በኋላ cheap electricity ነው። ከዛ በኋላ ደግሞ ሎጂስቲክስ ነው። ለምሳሌ ኤክስፖርት ለማድረግ ወይ ደግሞ ወደ ሌላ ሀገር ወይ ወደ አሜሪካ ከሆነ market ኣቸው እነዚህን እቃዎች product ኦቹን export ለማድረግ ቀላል መንገድ ወይም ደግሞ ወደ port ኡ የተቃረበ ሁኔታ ወይም ደግሞ cheaper የሆነ ሎጂስቲክስ ወይም ደግሞ ባቡር አሁን ከጅቡቲ ጋር ያተሳሰር ነው አይነት ኢንቨስትመንቶችን ይፈልጋል አይደለም። ስለዚህ ኢትዮጵያ እነዚህን ያወጣቸውን ኢንቨስትመንት incentive ሰጥታ፣ tax break ሰጥታ፣ ለ3 ለ4 ለ5 ዓመት ሰጥታ ይህንን ገንዘብ ያወጣችውን ገንዘብ return on investment አግኝታ እንደገና profitable ለመሆን 10 እና 15 ዓመት ይፈጅባታል። ለምሳሌ አንድ ጂንስ ቢሰራ ይሄንን ጂንስ አውጥተህ አሜሪካ ነው የሚላከው፣ ለ local consumption አይደለም አይደል? አብዛኛው industrial park ውስጥ የሚሰሩ ስራዎች ለኤክስፖርት ነው። ይወጣና ለምሳሌ አሜሪካ ወይ ደግሞ Europe ሄዶ ይሄ አንድ ጂንስ ወይ $10 ወይ $9 ይሸጣል። ከዛ ውስጥ ኢትዮጵያ ውስጥ የምታገኘው ገንዘብ ስንቱን percent ነው? Tax break ሰጥተን፣ cheap labor ሰጥተን፣ እነዚህን ሁሉ ነገር ሰጥተን ኢትዮጵያ የምታገኘው ጥቅም ኢኮኖሚው ላይ impact የሚያመጣው በአጭር ጊዜ ውስጥ impact አያመጣም ነው የኛ argument። አሁን ለምሳሌ ኡበርን ውሰዱ። ኡበር እንግዲህ 2009 ላይ የተመሰረተ ልክ እንደ ዛይራይድ አይነት የታክሲ ድርጅት ነው። የዛ company net worth 80 ቢሊዮን ዶላር ነው። ያ ማለት ከኢትዮጵያ ኢኮኖሚ እኩል ነው ማለት ነው። የኢትዮጵያ ስንት
ዓመታዊ GDP
ዓመታዊ GDP የኢትዮጵያ 80 ወይም 90 ቢሊዮን ዶላር ነው። 2020 ላይ ነው ገና 110 ይገባል ተብሎ predict የሚደረገው። ስለዚህ እነዚህ ነገሮች ስታስተያያቸው ትላንትና የዛሬ 10 ዓመት የመጣ ድርጅት ኢትዮጵያን outperform እያደረጋት ነው። ስለዚህ ትክክለኛ መንገድ ነው ወይ እየተከተልን ያለ ነው ወይስ ሌሎች አገሮች የዛሬ 10 እና 15 ዓመት ያደጉበት ነገር ኢትዮጵያ ላይ ዛሬ መደገም አለበት ወይ? ገባህ አይደለም? ለምሳሌ የዛሬ 10 እና 15 ዓመት በጣም ብዙ landline በየቤቱ እንደውም ይገባ ነበር አይደል? እንደውም ወረፋው ራሱ በጣም ከባድ ነበር፣ ይሄ ስልክ በገመድ ቤት ድረስ እስኪገባ። ስለዚህ አሁን ላይ የ wireless ስልክ መጠቀም ነው የሚበጀው ወይም ቀላሉ መንገድ ወይስ በየቤቱ እየሄደን wire መዘርጋት ነው? ስለዚህ ያ industrial revolution አልፎናል። ስለዚህ ይጠቅማል። ብዙ ሰዎችን በአንድ ጊዜ 30 20 ሺህ ሰዎችን በአንድ ጊዜ የስራ እድል ሊፈጥር ይችላል። መጥፎ ነው እያልኩኝ አይደለም፣ ግን በዛው ምትክ ቴክኖሎጂ ላይ ደግሞ ብናተኩር የተሻለ ነገር ማድረስ እንችላለን ነው። ለምሳሌ አፕልን ብትወስደው የዛሬ 30 35 40 ዓመት አካባቢ የተመሰረተ ድርጅት $1 trillion ነው worth የሚያደርገው። ያ ማለት ምንድን ነው? የዛን ጊዜ ነው። ከ10 ዓመት በኋላ ደግሞ ዳሽን ባንክ ተቋቋመ እንደ ባንክ። ስለዚህ እኛ ቴክኖሎጂ ላይ invest አድርገን ቢሆን ኖሮ early ዛሬ ኢትዮጵያ የትና የት በደረሰች ነበረ። ገባህ አይደለ? ስለዚህ እኛ area focus ኣችንን መቀየር ነው ያለብን። ቴክኖሎጂ ብትል እንግዲህ 30 ሚሊዮን ደረጃ ያሉት ወጣቶች ተማሪዎች ናቸው። ዩኒቨርሲቲም high school ም ያው ደማምራቸው ወይም ደግሞ workforce ውስጥ መግባት የሚችሉ ወጣቶች ናቸው። ከነዚህ ወጣቶች ውስጥ በጣም talented የሆኑትን ለምሳሌ software engineer ኦች ሊሆኑ ይችላሉ፣ programmer ኦችን ብናመጣ at fraction of የእንትኑን cost፣ የ industrial zone ኑን cost፣ እነዚህን ልጆች ቢሮ ሰጥተን በየክፍለ ከተማው አደራጅተን ስራ እንዲሰሩ፣ mobile application እንዲሰሩ ብናረግ የትኛውም industrial zone የማያመጣውን foreign currency በአጭር ጊዜ ውስጥ ኢትዮጵያ generate ማድረግ ትችላለች። ለምሳሌ እኛ በአጭር ጊዜ ውስጥ ያውም accident የገባንበት ነው። ለራሳችን consumption ነው ሶፍትዌሮች እና mobile application develop እናደርግ የነበረው። ግን አሁን ለተለያዩ ድርጅቶች፣ ቺካጎ ላይ ላሉ ድርጅቶች፣ ህንድ ላሉ ድርጅቶች፣ ዱባይ ላሉ ድርጅቶች እየሰራን ከጠበቅነው በላይ foreign currency generate እያደረግን ነው። እዛ ላይ cost ኣችን ምንድን ነው ብትለኝ ደሞዝ ነው ወይ የቤት ኪራይ ነው ወይም ደግሞ ኢንተርኔት ነው። ስለዚህ በትንሽ ወጪ ወጣቶች ላይ industrial park ኦች ላይ ነው focus መደረግ ያለበት። Industrial park እየተሰራ ነው ሲባል እንግዲህ የዛሬ 5-6 ዓመት ገና አሜሪካ እያለው ነው ሳይ የነበረው። አሁን ብታይ ግን ምንም አይነት እንቅስቃሴ የለውም። ስለዚህ focus attention እየሰጠን ያለ ነው ለሚገባው industrial park ሳይሆን ብዙ አውጥተህበት ትንሽ gain ለምታደርግበት ፓርኮች ነው የኔ argument።
አዎ ትክክል። ይህንን ያንተን ሀሳብ ወይም መከራከሪያ ነጥብ ከዚህ በፊት ሰምቼዋለሁ። እንደውም ቃል በቃል ምንድን ነው ያለው? የኢንዱስትሪ ፓርኮች አሁን primitive ሆነዋል። ጋዜጠኛ ነው፣ ፖለቲከኛ ነው። ቀደም ሲል እንዳልከው ከ15 ከ20 ዓመታት በፊት ሌሎች ሀገሮች የ South East Asia የሚባሉት ሀገራት፣ የደቡብ ምስራቅ እስያ ሀገራት የተለወጡበትን የኢኮኖሚ ሞዴል ወደ ኢትዮጵያ በዚህ ሰዓት ማምጣት በ21ኛው ክፍለ ዘመን እንዳልከው ውጤታማ አያደርግም። ምናልባት የረጅም ጊዜ እቅድ ነው ብሎ የሚከራከሩ ሰዎችም ነበሩና ወደ ቴክኖሎጂ ብናመዝን ብለሃልና የኢትዮጵያ ትምህርት ፖሊሲ እንደምታውቀው 70-30 ተብሎ 70% ወደ ቴክኖሎጂ የትምህርት ዘርፎች እንዲያዘነብሉ ወይም እንዲሄዱ ተደርጓል።
ልክ ነው፣ ልክ ነው።
ግን በዛው ልክ ደግሞ የትምህርት ጥራቱ እንደዚሁ ከፍተኛ ትችት የሚቀርብበት ነው እና አሁን ባለን የትምህርት ጥራት ደረጃ እና በአጠቃላይ የቴክኖሎጂ እድገት ልክ የኢንዱስትሪ ፓርኮች ላይ የተሰጠውን ትኩረት ወደ ቴክኖሎጂ ላይ ብናመጣው አሁን ውጤታማ ላደርግ እንችላለን ካለን resource አንጻር?
ጥሩ። እኔ እንግዲህ ያው ያደግኩትና የተማርኩት ከግማሽ በላይ እድሜ አሜሪካ ስለነበረ ለምሳሌ የአሜሪካ የራስን major ነው pick የምታደርገው፣ major ህን minor ህን እና ትምህርት ቤቱ ራሱ ዩኒቨርሲቲው ራሱ major ን አንተ የምትፈልገው major ራሱ ከሌለ የራስን major create የማድረግ power አለ። ያን ያህል አንድ ሰው በፈለገው path የመሄድ፣ የመለወጥ፣ empowered የመሆን መብት አለው። ኢትዮጵያ ላይ ስትመጣ መንግስት ነው በውጤት ያንተን ምን እንደምትማር ከ medicine ውጭ ላሉት major ኦች መንግስት ነው አንተ pick የሚያደርግልህ። ያ ራሱ የተሳሳተ አካሄድ ነው ባይ ነኝ። ምክንያቱም መጠየቅ የምፈልገው ነገር ይሄንን ፖሊሲ የሚያወጡ ባለስልጣናት ራሱ ልጆቻቸው የሚማሩት የት ነው ብለህ ብትጠይቅ ራሳቸው በዚህ የትምህርት ፖሊሲ እንደማያምኑ ያ ራሱ ይነግርሃል። ስለዚህ እየተከተልን ያለነው ነገር ትክክል ነው ብለው argue ካደረጉ ልጆቻቸውን አውጥተው እስኪ እዛ ትምህርት ቤት ያስተምሩ ወይም የመንግስት ትምህርት ቤት ያስተምሩ። ያ ራሱ መልሱን ይመልስልሃል። ስለዚህ 70-30 በሚባለው actually ብዙም ስለዚህኛው part አላቅም ነበር፣ ግን የትምህርት ጥራቱ ላይ የመጉደሉና ወይም ደግሞ ትክክለኛው ላይ አለመሆኑ የትም የሚታወቅ ሚስጥር ነው። አንድ ሰው መመራመርም አይጠብቅበትም። እንግዲህ የተለያዩ ዩኒቨርሲቲዎች ላይ የሚደረጉ ነገሮችን ሁላችንም በ grade ም ለማግኘት እናውቃቸዋለን እና አዲስ ነገር አይደለም። ግን አንደኛው revise መደረግ ያለበት ምንድነው? አንድ ሰው በ interest ኡ እስካልሄደ ድረስ እና ደስተኛ እስካልሆነ ድረስ የፈለገ ጎበዝ ቢሆን ውጤታማ ሊሆን አይችልም። ስለዚህ አንደኛ መደረግ ያለበት ሰው የራሱን major እንዲመርጥ ነው። Grade ወይም ደግሞ በአማርኛ ምን ነበር የሚባለው?
Grade ነው የሚባለው ውጤት ብንል ይሻላል።
ውጤት የአንተን እውቀት ደረጃ አይገልጽም።
አስታውሳለሁ የመጀመሪያ ዓመት ተማሪ እያለሁ example የሚሰጠው፣ ከተሳሳትኩ እንግዲህ ተመልካችም አንተ ምን ልትለኝ ትችላለህ። አንድ መካኒክ grade የለውም ተብሎ ወይም ውጤታማ አይደለም ተብሎ የሚሰራው ስራው ምንድን ነው? መኪና መጠገን ይሆናል። ያ መኪና ግን ለመጠገን ምን ይጠበቅበታል? ስለዛ መኪና ማወቅ፣ ብልሽቱን ማወቅ፣ መቀየር ያለበትን እቃ ማወቅ ነው። On the other hand ደግሞ አንድ ሰው ኦፕሬሽን ሲያደርግ ምንድን ነው የሚጠበቅበት? ኦፕሬሽን ስለሚያደርግበት ስለ tool ኡ አይደለም፣ ኦፕሬሽን ከማድረጉ በፊት ምን ምን ይጠበቅበታል? ዝግጁነት፣ ያን ሰው safety ለመጠበቅ ነው። ስለዚህ ሁለቱን ስታወዳድራቸው I know ሰዎች ሰውና መኪና ምናምን እንዴት compare ልታደርግ ትችላለህ ሊል ይችላል። ዋናው ሀሳባችን ግን የምትሰራውን ማወቅ ነው። የምትሰራውን ማወቅ ነው። ስለዚህ አሜሪካኖች እንደውም ብዙ ጊዜ ምን ይላሉ? የአንድ ሰው ውጤት ወይም ደግሞ ፈተና ላይ የሚያመጣው ውጤት የአንድን ሰው ትምህርት ደረጃ ወይም ደግሞ እውቀት ደረጃ ወይም ደግሞ ሊሰራ የሚችለውን ነገር አይገልጽም ይላሉ። እኔ agree አደርጋለሁ በአብዛኛው ሁኔታ ማለት። ስለዚህ አንድ ሰው ትክክለኛው ነገር እስካሳየኸው ድረስ ወረቀት ላይ ያለው ወይም theory ላይ ባሉ ነገሮች judge ልታደርገው አይገባም። ስለዚህ አንድ ጊዜ ምንድነው ተማሪውን ፍላጎቱን ሰጥተኸው ከዛ በኋላ ውጤቱ ነው እንጂ ውጤቱ አንድ ሰው ለምሳሌ በጣም ሰቃይ ሆኖ ያ ሰቃይ ይሆናል ማለት ጎበዝ ዶክተር ወይም ደግሞ ጥሩ neurosurgeon ይወጣዋል ማለት አይደለም። 10ና 15 ዓመት በ industrial park ኡ ላይ ሰርተን የምናገኘውን ውጤት በአጭር ዓመታት በአንድ ዓመትና ከአንድ ዓመት በታች ያንን ውጤት ማግኘት እንችላለን ብዬ ስለማስብ ነው። ያ ማለት ምንድን ነው? አሁን ላይ የተለያዩ ኢትዮጵያኖች የተለያዩ area ላይ ቴክኖሎጂ እየሰሩ ነው። በ mobile application ሊሆን ይችላል፣ በሶፍትዌር ሊሆን ይችላል። ሌሎች ድርጅቶችም እነዚህ ነገሮች supply በማድረግ generate እያደረጉ ያሉት ብር፣ generate እያደረጉ ያሉት foreign currency ከ industrial park ጋር compare የምታደርገው አይደለም። ስለዚህ መንግስት focus እያደረገ ያለው ትክክለኛ ያልሆነ area ላይ ነው። እኔ እያልኩት ምንድን ነው፣ industrial park ኡ ቀርቶ completely ወደዚህኛው shift እናርግ ሳይሆን ሁለቱም ጎን ለጎን እየሄደ፣ ለምሳሌ industrial park ኡ ብዙ ጊዜ የሚያቅፈው ምንድን ነው፣ ክፍለ ሀገር ያሉ ብዙም ያልተማሩ ወይም ደግሞ labor intensive የሆኑ area ዎች ላይ ነው። በተጓዳኝ ደግሞ የተማረውን ደግሞ utilize አድርገን ከዛ በላይ እንደ ሀገር ገንዘብ generate የምናደርግበትን area እናምጣ ነው እያልኩ ያለሁት። ኬንያ ላይ ብትሄድ ለምሳሌ ወደ payment ብትመጣ ኤምፔሳ የሚባል የ payment platform አለ ኬንያ ላይ። በጣም simple ስለነበረ አጠቃቀሙ ብቻ ሳይሆን ህግ፣ ለምሳሌ ወደ እንትኑ ምን ያህል generate እንዳደረገ ለምጣ ወደ ህጉ እመጣለሁ። ለምሳሌ ኬንያ ላይ ኤምፔሳ last year handle ያደረገው ወደ 70 ቢሊዮን ዶላር ነው። Almost የኢትዮጵያን GDP የሚያክል ገንዘብ የተላለፈው ወይም ደግሞ handle የተደረገው በኤምፔሳ ነው። Similar product ኦች አሉ ኢትዮጵያ ውስጥ፣ ሄሎ ካሽ፣ ኤምብር፣ ሲቢኢ ብር እየተባሉ በጣም ብዙ የሆኑ platform ኦች አሉ። ኢትዮጵያ ላይ ስትመጣ market ኣቸው ከ under 1% ነው። ለምንድን ነው ብትለኝ ህግ ነው። ምንድን ነው ኢትዮጵያ ውስጥ ለምሳሌ አዲስ ነገር ይዘህ ነገር ስትመጣ ምንድን ነው የምትባለው? ህግ የለም ነው። ሰው ሊፈጥረው የሚችለውን ነገር፣ ሊሰራው የሚችለውን ነገር፣ ቴክኖሎጂ ሊሰራው የሚችለውን ነገር እንዴት አውቀህ ነው አንተ ህግ የለም የምትለው ወይ ህግ የምታወጣለት? ስለዚህ ህግ የምታወጣው ከስራው በኋላ ነው። ሰው ይጠቀምበት፣ አጠቃቀሙን ይየው። ከዛ ትክክል ካልሆነ ወይም ደግሞ society ን ይጎዳል ብለህ የምታስብ ከሆነ ህግ ታበጅለታለህ፣ መመሪያ ታበጅለታለህ። ኢትዮጵያ ላይ ግን ምንድነው? አይ በቃ ህግ የለም፣ ህግ አይለም የለማ፣ ህግ አይፈቅድም ትባላለህ።
ቀድሞ የማስፈጸሚያ ህግ
አዎ፣ እኔ አንተ የምትሰራውን፣ አንተ innovate የምታደርገውን idea፣ የምትሰራውን product በምን አውቄ ነው ህግ ማወጣለህ? ያማ ነብይ ያደርገናል ማለት ነው አይደለም? ስለዚህ መቅደም ያለብን innovation ነው። ወጣቱ ይስራ፣ ይሳሳት፣ መሳሳትም እኮ ይችላል። የማይሆን ነገርም innovate ያድርግ። የማይሆን ነገር ከሆነ ከ market ታስወጣዋለህ። አይ ይሄ ነገር አይሆንም ትላለህ። ግን የሚሰራ ነገር እየሰራ፣ society ውን የሚጠቅም ነገር እየሰራ ህግ የለም ብለህ አትገድበውም። ወደ payment ኡ ስመጣልህ ለምሳሌ እኛ አንድ payment platform እየሰራን ያለ ነው እና የክፍያ exactly። እና ምንድነው ይሄ በተለያዩ ለምሳሌ ሆቴል ላይ ስትሄድ ትልልቅ ሆቴሎች ላይ እያንዳንዱ ባንክ ይመጣና አንዳንድ የእነሱን POS system ያስቀምጣል። የዳሽን አንድ አለ፣ የንግድ ባንክ አለ፣ የብርሃን አለ፣ በቃ ሁሉም ይደረድራል። ከዛስ ሰው ይሰለቸዋል፣ አይጠቀምም፣ አዋራ ቅሞ ነው የምታየው። ስለዚህ ያንን ሁሉ ለዛ ሁሉ የወጣውን foreign currency ሳይሆን የአንዱን fraction፣ ለ18 የወጣው አይደለም፣ ለአንዱ የወጣውን፣ ለዛ የወጣውን foreign currency POS machine የዛን በ7 እጥፍ ያነሰ cost የሚሰራ system ሰራን። ከዛ የካርዱን information ወደኛ ወደ ሰራነው Application የምትልክ reader አለች። የባንክን information ወደዚህ የምትልክ። እኛ በአንዷ የምትሸጠው $45 ነው አንዷ ስትገዛ። እኛ ያዘዝነው ግን ወደ 10 ሺህ ነው። ወደ 10 ሺህ ስታዝ የሚሸጠው ወደ $20 አካባቢ ነው። ስለዚህ ገቢዎች ምንድን ነው ያደረገው? አይ ይሄ እቃ website ኣቸው ላይ የሚሸጠው በ45 ዶላር ስለሆነ እኛም tax የምናደርጋችሁ በገዛችሁበት ዋጋ ሳይሆን በአንዱ በሚሸጥበት ዋጋ ነው ተባለ። የትም ሀገር ላይ አንድ እቃ ሲሸጥና በ bulk ወይም በብዛት ስትገዛ በጣም የተለያየ እንደሆነ ሁላችንም እናውቃለን። ስለዚህ ራሱ ገቢዎች ራሱ እየተዳደሩ ያለው በዚህኛው ክፍለ ዘመን ሳይሆን በድንጋይ ዳቦ ዘመን ነው። ድንጋይና ዳቦ በማይለያይበት ዘመን ላይ ነው ያለ ነው። የሆነ ሰው እንዳይሰራ ሳይሆን ኢትዮጵያ ውስጥ ህግ እየወጣ እንዲሰራ ሳይሆን እንዳይሰራ ነው ህግ እየወጣ ያለው። ይሄ ነገሮች እንደዚህ አይነት ነገሮች በየወሩ በየሳምንቱ revise የሚደረጉ መሆን አለባቸው። ስለዚህ የተለያዩ ሰዎች ቴክኖሎጂ ላይ መግባት እየፈለጉ የማይገቡት አንደኛው ምክንያት ምንድን ነው? ኢትዮጵያ ውስጥ ስራ እንዳይሰራ አጥር ታጥሯል፣ አጥር ታጥሯል። ስለዚህ ያ ነው issue ዎቹ።
በጣም ጥሩ። ወደ ዛይራይድ ወይም ደግሞ ወደ ትራንስፖርት የኢኮኖሚ ዘርፉ እንምጣና አንተ እንግዲህ ትራንስፖርት ዘርፍ ውስጥ ነው ያለው። በቅርቡ በሀገራችን እንግዲህ ከግጭቶች ጋር ተያይዞ ከፍተኛ ኢንተርኔት መቆራረጥ ነበር። ዛይራይድም ሊሆን ይችላል በእንደዚህ አይነት ትራንስፖርት ስልት ውስጥ የተሰማሩ ሌሎች ድርጅቶች ከኢንተርኔት ጋር የተያያዘ ነው ስራቸው። በኢንተርኔት መቆራረጡ ጊዜ የተፈጠረው ኪሳራ ወይም ለተፈጠረው ኪሳራ ማን ነው ኃላፊነት የሚወስደው? እናንተ ለከሰራችሁት ሊሆን ይችላል። ማን ነው ኃላፊነት የወሰደው? እንዴት አሳልፋችሁት ያን ኪሳራ?
እንደውም ከዚህ ጥያቄ የተሻለ ብትጠይቀኝ ደስ የሚለኝ መንገድ ላይ ለምሳሌ መብራት ኃይል መንገድ ቆፍሮ ሳይጠግነው ቀርቶ እዛ ውስጥ ገብቶ የተሰበሩና የሞቱ ሰዎች ተጠያቂው ማን ነው ብለህ ብትጠይቀኝ ደስ ይለኝ ነበር።
እስኪ ሌላ
ይህን ያልኩበት ምክንያት ምንድን ነው? ያን ያህል እንኳን serious የሆኑ issue ዎች ላይ ተጠያቂነት የለም ኢትዮጵያ ውስጥ። ለምሳሌ በተለያየ ደረጃ ኢንተርኔት ሲቆራረጥ እንደ ድርጅት ከስረናል። እንደ ሀገር ተወሱን በጣም ከፍተኛ የሆነ ገንዘብ ነው lose ያደረግነው። ግን ያንን መጠየቅ እንኳን የምንችልበት ደረጃ ላይ የደረስን አይመስለኝም አሁን ላይ። ለምሳሌ ወደ ኢትዮ ቴሌኮም ልመለስልህና የኢንተርኔት ለምሳሌ ለአንድ ወር 8 meg ወይ 10 meg ብለህ ትወስዳለህ። ከዛ ውስጥ እስከ 3 ሳምንት ድረስ የሚቀርበት ጊዜ አለ። ወራዊ ክፍያ ላይ ግን ምንም የሆነ አስተያየት አይሰጥህም። ወይም ደግሞ ደውለህ ማስመዝገብ ነበረበት ትባላለህ። ያንን እኮ የምታስመዘግበው ራሳቸው የሰሩት ስራ እስከሆነ ድረስ፣ ራሳቸው ያጠፉት እስከሆነ ድረስ ለምንድን ነው እኛ ማስመዝገብ የሚጠበቅብን? ገባህ አይደል? ስለዚህ እስከዛ ድረስ ነው ያለው እና እዛ ደረጃ ላይ የደረስን አይመስለኝም። አንድን ድርጅት ወይም መንግስትን accountable የምናደርግበት ደረጃ የደረስን አይመስለኝም።
Check and balance የሚባል አሰራር ኢትዮጵያ ውስጥ አለ።
የማለት
ጥያቄ ማቅረብ ለምሳሌ የተለያዩ ድርጅቶች ስራቸውን ይመዘናል፣ ይገመገማል። ህዝቡም ደግሞ ቅሬታ እንዲያቀርብ ደግሞ የተለያዩ የቅሬታ ማቅረቢያ መስኮቶች ተመቻችተዋል ይባላል።
አዎ፣ ስንናገረው ይቀላል፣ ወደ ተግባር ስንወርድ ግን ያየነው ነገር በጣም ከባድ እንደሆነ ነው። እሱ አይደለም ስለ ክፍያው ተውና፣ ለምሳሌ ከ3 ወር በፊት የ SMS line ቢሮአችን አስገብተን ነበር። SMS የምንልክበት ለ customer ኦቻችን፣ ለ driver ኦቻችን፣ ለምሳሌ በጣም ዝናብ ከሆነና በጣም ከፍተኛ የሆነ የታክሲ ፍላጎት ካለ ለ driver ኦቻችን text እንልካለን። ለምሳሌ አሁን ኦንላይን ብትሆኑ በጣም ብዙ customer አለ ብለን እንልካለንና የሆነ ሰዓት ላይ በማናውቀው መንገድ ተቋረጠ። ሲቋረጥ ደውለን በዚህ በዚህ ምክንያት ተቋርጦብናል፣ እባካችሁ ይህን ነገር መልሱልን ወይም ደግሞ fix ይደረግ ብለን አቤቱታ አቅርበን ነበር ለኢትዮ ቴሌኮም። እነሱም በ7 ቀን ውስጥ መጥተው እንደሚሰራ ነው የተነገረን። ከዛ ቢሮ መጡ። ቢሮ ሲመጡ የሆነች ወረቀት ተረስቶ ነበረ። ያችን ወረቀት ይዘን እንመለሳለን ተባለ። ሄዶ አልተመለሱም። ሲመለሱ ግን ሪፖርት የተደረገ fix እንደተደረገ ነው። እና ይሄ ነገር 3 ወር ነው የፈጀው ይሄን fix ለማድረግ፣ የተበላሸን ነገር service provide የምናደርግበትን ነገር። ለምን ኢትዮ ቴሌኮም service ኡ ተቋረጠ ወይም አልተቋረጠ በወራዊ ክፍያውን መጥቶ ከአንተ እንደሚያገኝና collect እንደሚያደርግህ ያውቃል። ስለዚህ እነሱ መጥተው fix ለማድረግ incentive የለባቸው። Incentive ምንድን ነው? ለምሳሌ አሜሪካ ላይ T-Mobile አንተ ኖሮህ ለ2 ቀን ለ3 ቀን እንኳን ቢቋረጥና ስልኩ ባይሰራ ለዛ ላልሰራበት ቀን ከወራዊ ከምትከፍለው ክፍያ ተቀናንሶ፣ service ላልሰጡበት ተቀናንሶ service ለሰጡበት ብቻ፣ እንደውም አንዳንዴ እንደ ይቅርታ ሁሉ አንድ ወር ሁሉ በነፃ ይሰጣል። ኢትዮጵያ ላይ ደግሞ ያ ነገር ገና አልደረስንበትም። ለምን? ቅድም ያነሳነው privatization፣ አንደኛውን ከአንደኛው የምናወዳደርበት፣ አንደኛው የተሻለ service እንዲሰጥ የሚያደርገው ነገር ውድድር ነው።
ውድድር እንመጣበታለን፣ እሱን እንመጣበታለን።
ትክክለኛ ውድድር።
በጣም አሪፍ ነው። ግን አንድ የኢትዮጵያ ኢትዮ ቴሌኮም አሁን አንድ ክፍለ ዘመን አካባቢ እድሜ ሊይዝ ነው፣ እንግዲህ ረጅም ጊዜ ያስቆጠረ ሴክተር ነው። ከዚህ አንጻር አሁን ያለበትን ቁመና እንዴት ትገመግመዋለህ? እናንተ ለተሰማራችሁበት የትራንስፖርት ዘርፍ አሁን ቴክኖሎጂ ላይ የተመሰረተ የታክሲ አገልግሎት ነው የሰጣችሁ ያላችሁት ዛይራይድ ምን ያህል ብቁ ነው አገልግሎት ለእናንተ ለመስጠት ብለህ ትመዝነዋለህ? 100 ዓመት ሊደርስ ከተቃረበ ተቋም አንጻር
መኖሩ እሰየው ነው፣ ከምንም ይሻላል። ግን አሁን ላይ እያገኘን ያለነው service ጥሩ ነው ወይ ብለህ ብትጠይቀኝ አይደለም። የምንቸገርበት ጊዜ ይበልጣል። ለምሳሌ ወደ መሀል ከተማ ቦሌ አካባቢ፣ ስቴዲየም፣ ሜክሲኮ፣ ፒያሳ አካባቢ ጥሩ service ልታገኝ ትችላለህ። ከዛ ውጭ ስትወጣ እንኳን በጣም ከፍተኛ የሆነ የ service interruption አለ። አንዱም አንድ ሀገር ረሳኋት፣ የኢትዮጵያን በግማሽ በህዝብ ብዛትም በስፋትም የምታንስ ሀገር ወደ 20 ሺህ የቴሌፎን tower አላት። ያ ማለት ምንድነው? የተሻለ service provide ታደርጋለች ማለት ነው። ኢትዮጵያ ላይ ብትመጣ ደግሞ ኢትዮ ቴሌኮም ያለው 7,000 tower ነው። በዛ 7,000 tower 50 ሚሊዮን ወይም 40 ሚሊዮን ገደማ customer አለን ይባላል። እሱን ራሱ ጥሩ service ለማግኘት የሚችል የ tower ብዛት ኢትዮጵያ የላትም። 7,000 tower ለ10 ሚሊዮን ወይ ለ5 ሚሊዮን ህዝብ ነው service provide ማድረግ ያለበት እና ያን ያህል gap ኡ አለ። ስለዚህ በ100 ዓመት መኖሩ ወይም ደግሞ እንደ 100 ዓመት service provide ሲያደርግ መቆየቱ እድሜ ጠገብነቱን እንጂ የሚያሳየው በቴክኖሎጂ ወይም ደግሞ ጥሩ service ለመስጠት የተቋቋመ ድርጅት እንዳልሆነ የሚገልጽ ግልጽ የሆነ ነገር ነው።
የምን ችግር ይመስላል? አሁን የአቅም ችግር ነው ወይስ
የአቅም ችግር ሳይሆን የ monopoly ያመጣው ነገር ነው። ብቸኛ መሆናቸው የተሻለ service እንዲሰጡ አላረጋቸውም። ያው corruption ኑ ምኑም እንዳለ ሆኖ፣ እሱ እንዳለ ሆኖ ግን አንተ ለምሳሌ እኔ ብቻ ከሆንኩኝ ለአንተ ዳቦ የማቀርበው አፈርም ምንም እየቀላቀልኩ እሰጥሃለሁ።
ምናምን እንዳለ ሆኖ
አማራጭ የለህማ። ግን ሁለትና ሶስት አራት player ኦች ቢኖሩ አንደኛው ከአንደኛው የተሻለ service የሚሰጠው አንደኛው ምንድን ነው? ጥሩ የሆነ ኔትወርክ መስጠት ነው። ከዛ ደግሞ ጥሩ service ከማግኘት ውጭ ደግሞ የተሻለ ዋጋ መክፈል ትችላለህ። ለምሳሌ አሜሪካ ላይ unlimited internet፣ እንደገና የድምፅ ጥሪ፣ እንደገና SMS ልጠቀም ብችል ለምሳሌ cheapest ኡ T-Mobile ጋር ብትሄድ 50 60 ዶላር አካባቢ ነው። Verizon ጋር ደግሞ ስትሄድ 90 110 ዶላር አካባቢ ይመጣል። ኢትዮጵያ ላይ ስትመጣ በጣም አብዛኛው ህብረተሰብ ያን ያህል መክፈል የማይችልበት፣ የአንድ ሰው በነፍስ ወከፍ የሚያገኘው ገንዘብ ወራዊ ደሞዝ 5,000 እና 6,000 የሆነበት ሀገር ላይ unlimited talk ወይም ደግሞ text data ልጠቀም ብትል የምትከፍለውን ገንዘብ ከ150 ዶላር በላይ ነው። አንድ ሰው ያን ነገር ሁሉ ላርግ ብሎ አሜሪካ ላይ እንደሚኖር freedom ይኑረኝ ቢል ያውም በተበላሸ service የሚከፍለው በጣም ሶስትና አራት እጥፍ ነው። ስለዚህ አንደኛ ሀገሪቱን ያማከለ አይደለም። ኢትዮ ቴሌኮም አብዛኛው ዓለማችን ላይ ካሉ ቴሌኮም company ዎች ውዱ charge የሚያደርገውም ኢትዮ ቴሌኮም ነው። እንደውም ይህም 50% reduce ተደርጎ ራሱ still expensive ነው። ይህን ደግሞ ኢትዮ ቴሌኮም የሚያውቀው ነው። ግን ምንድን ነው ኢትዮጵያ ላይ የተረሳው demand እና supply የሚባል ነገር ተረስቷል። ያም ማለት ምንድን ነው?
ፍላጎትና አቅርቦት?
ፍላጎትና አቅርቦት። በጣም ከፍተኛ ፍላጎት ካለ ያንን ሁሉ ፍላጎት እንደምን ታየዋለህ? እንደ market ነው። ያን ተደራሽ ብታደርግ የተሻለ ገንዘብ ታገኛለህ። ስለዚህ አሁን ላይ ኢትዮ ቴሌኮም ማድረግ ያለበት ምንድን ነው? ዋጋ ትቀንሳለህ። ዋጋ ቀነስክ ማለት ምንድን ነው? አሁን ላይ ባለው ደረጃ የኢትዮ ቴሌኮምን service መክፈል የማይችለው የህብረተሰብ ክፍል ተጠቃሚ ያደርገዋል ማለት ነው። አይደለም? ተጠቃሚ ሲያደርገው ደግሞ ኢትዮ ቴሌኮም ምን አገኘ? More customer አገኘ። More ገንዘብ generate ማድረግ ቻሉ፣ more ገንዘብ መስራት ቻሉ ማለት ነው። ኢትዮጵያ ላይ ግን ምንድን ነው የሚባለው? አይ እኔ charge የማደርገው በዚህ ዋጋ ነው፣ ውድ በሆነው ዋጋ። ለምን ስትላቸው target ኤ በዚህ ዓመት ይህን ገንዘብ መስራት አለብኝ ብዬ ስለማስብ፣ ያን target እኮ ማለፍ ትችላለህ ዋጋ ብትቀንስ። ስለዚህ ያን target hit ለማድረግ ዋጋ መጨመር ነው ብሎ የሚታሰብበት ድርጅት ነው። ያንንም እንዲያስበው ያደረጋቸው ምንድን ነው? Monopoly ስለሆኑ ዋጋን ቀነስኩኝም ጨመርኩኝም ሰው ይጠቀመኛል ብለው ስለሚያስቡ ነው። ያ ደግሞ entirely ትክክለኛ አካሄድ አይደለም። ዋጋ መቀነስ አለበት። ስለዚህ አንደኛው ደግሞ service ላይ ደግሞ improve መደረግ አለበት። ምክንያቱም አሁን ላይ ኢኮኖሚ depend የሚያደርገው ስንት ድርጅት ነው፣ እቃ import የሚያደርጉ አሉ፣ ኤክስፖርት የሚያደርጉ አሉ፣ እንደኛ አይነት የቴክኖሎጂ ድርጅቶች አሉ። ይሄ ሁሉ ስራ ለመስራት Rely የምታደርገው ኢንተርኔት ላይ ነው። የታክሲው ስራችን ብቻ አይደለም affected የሆነው የኢንተርኔት ሲጠፋ። Programmer ኦቻችን ምንም ፕሮግራም መስራት አልቻሉም። ለምን? ፕሮግራም ለማድረግ ግዴታ ኢንተርኔት ያስፈልጋቸው ነበር። ስለዚህ በጣም ብዙ ድርጅቶች ናቸው በዚህ ውስጥ ኪሳራ ውስጥ የገቡት። አሜሪካ ላይ ልክ አንድ ሰው ለመኖር ምን ያስፈልገዋል? ምግብ፣ መጠለያ እንደሚባለው ሁሉ ኢንተርኔትም አንዱ ሊሆን ነው። ስለዚህ እዛ ደረጃ ላይ እንደደረሰ መንግስት ማወቅ አለበት። ከውሃ እኩል ኢንተርኔት አስፈላጊ ነው። Flow of information ራሱ አንዱ አስፈላጊ።
ባለፈው ግን ጠቅላይ ሚኒስትሩ የሰጡት መግለጫ ላይ ኢንተርኔት ምግብም አይደለም መጠጥም አይደለም፣ ያን ያክል ምግብና መጠጥ ያክል ወይም ምግብና መጠጥን በምንፈልገው ደረጃ የሚያስፈልገን ደረጃ አይደለም። ኢንተርኔትን በመጠቀም ጥሩ ስራ ከመስራት ይልቅ ለግጭትና ለሌሎች ቅስቀሳ እየተጠቀሙበት ስለሆነ ልናቋርጠው እንችላለን እስከ ወዲያኛው ብለዋል። አሁን በዚህ በኔትወርክ ቴክኖሎጂ ላይ መሰረት አድርጎ እንደሚሰራ አንድ የንግድ ሰው ሊሆን ይችላል፣ የቴክኖሎጂ ሰው፣ ይህንን የጠቅላይ ሚኒስትር መግለጫ እንዴት ታየዋለህ?
For the first time አብይ ከተናገራቸው ነገሮች ያልተስማማበት አንደኛው ይሄ ነው። ሰው ስራ ቢኖረው እኮ ሲጀመር ኢንተርኔትን ለሌላ ነገር አይጠቀመውም ነበር። አሁን ለምሳሌ ኢንተርኔት ላይ ለግጭት እየሰሩ ያሉ ሰዎችን ብታያቸው አንደኛ social media ን ተጠቅመው ነው። ሁለተኛ ሁሉንም እያልኩኝ አይደለም፣ ignorance ኣቸውን ተጠቅመው ነው። ገባህ አይደል? እኔ ለምሳሌ አንተን follow ማድረግህ አንተ ስለምትናገረው ነገር ወድጄው ሳይሆን የሆነ connection ከአንተ ጋር ስላለኝ ብቻ ተከታይ ያለው ሰው ነው የሚበዛው ፌስቡክ ላይ ወይ social media ላይ። ሌላው ኢንተርኔትን ከማጥፋት ይልቅ social media ውን personally አሜሪካ ብትለኝ የማይታሰብ ነገር ነው social media ን block ማድረግ። ኢትዮጵያ ላይ ግን social media ውን block አድርገህ ሌላውን ነገር መክፈት ትችላለህ። ቻይናም የትኛውም ሀገር የሚያደርጉት ነገር ነው። ለምን? እንደ society ው ነው የምትኖረው። አሜሪካ block አላረገችም ማለት ሰውም freedom of speech ሰጠች ማለት አሜሪካ ላይ ሰው መብቱና ግዴታውን ስለሚያውቅ ነው። I'm sorry to say this፣ ግን ኢትዮጵያ ላይ ብትመጣ አብዛኛው ሰው መብትና ግዴታውን ያውቃል ወይ ብትለኝ አያውቅም። መብትና ግዴታውን አያውቅም።
አለማወቃችን ወደዚህ ሁሉ ግጭት
ወደዚህ ግጭት አምጥቶናል። ሰው ደግሞ መብትና ግዴታውን ማወቁንና አለማወቁን የምታውቀው በ simple ነገር በአነዳዱ ማየት ትችላለህ። ገባህ አይደል? መጀመሪያ የኔን interest ማስጠበቅ እንጂ የምፈልገው ያንተን መብት ሳልጋፋ እንዴት ነው የኔን interest የምጠብቀው አይደለም ኢትዮጵያ ውስጥ የሚባለው። At any cost የኔን interest አስጠብቃለሁ። አንተ ብትሞትም ብትጎዳም lose ብታደርግም አያገባኝም ነው። እንግዲህ እነዚህ ነገሮች ሰልፍ ከመያዝ፣ ለታክሲ ሰልፍ ከመያዝ ጀምረህ ማየት ትችላለህ። ሰው ሁሉ ተሰልፎ ሮጦ የሚገባ ሰው አለ ታክሲ ሲቆም። ስለዚህ እኔ ታክሲ ውስጥ መግባቴን እንጂ ፀሐይና ዝናብ እየተፈራረቀበት የተሰለፈው ሰው እኮ ከኔ ቀድሞ ነው፣ ስለዚህ እኔ ከኋላ ልጠብቅ የሚል ህብረተሰብ እየተፈጠረ አይደለም ያለው አሁን ላይ ያለው ነገር። ስለዚህ ወደኋላ ሄዶ ትንሽ ማሰብ ያስፈልጋል።
ስለዚህ በጠቅላይ ሚኒስትሩ ኢንተርኔት ይዘጋል የሚለው
ይዘጋል የሚባለው ነገር ዓለማችን ያለችበትን ደረጃ አለማወቅ ይመስለኛል፣ ወይም ደግሞ ኢትዮጵያ ውስጥ ያለውን ነገር አለመረዳት። በብዙ angle ላይ ጠቅላይ ሚኒስትራችንን ደግፈዋለሁ። በሱ leadership ኢትዮጵያ የተሻለ ደረጃ ትደርሳለች ብዬ አስባለሁ። ግን አንዳንድ ጊዜ ደግሞ እንደ ጠቅላይ ሚኒስትሮችም ምን አላቸው፣ አማካሪዎች አላቸው፣ በተለያየ area ላይ የሚያማክራቸው ሰዎች አላቸው። እና በዚህ ዘርፍ ላይ ደግሞ ይሄን ነገር ያለው ነባራዊ ሁኔታ ላይ ኢትዮጵያ ምን ያህል ወይም ደግሞ ዓለማችን ኢንተርኔት ላይ ምን ያህል depend እንዳደረገች ማወቅ አለብን። አንደኛ አንድ ሰው ውሸትም ሆነ እውነት information የማግኘት መብት አለው። ችግሩ ምንድነው? የማይሆን ነገር ወይም ደግሞ ጥላቻ ነገር ስንጠቀምበት ነው። እነዛን ሰዎች ደግሞ ተጠያቂ የምናደርግባቸው ነገሮች መምጣት አለባቸው። ወደ አንድ አቅጣጫ ልውሰድህና ወደ ቴክኖሎጂ ደግሞ ልመልስልህ
Fact system ልታመጣልኝ ነው።
ሳይሆን ለምሳሌ አሜሪካ ላይ ካርድ ስትጠቀም mag ነው የሚጠቀሙት፣ ወይም ደግሞ chip reader chip የሌላቸውን ATM card ነው እስከዛሬ ድረስ ስንጠቀም የነበረው። ይህንን ብል እንግዲህ እስከዛሬ 2-3 ዓመት በፊት ድረስ አሜሪካ የምትጠቀመው mag ነው፣ ወይም ደግሞ በጣም ለ security vulnerable የሆነ በቀላሉ hack ልታደርጋቸው የምንችላቸው የሰዎችን ገንዘብ ልትሰርቅባቸው የምችልባቸው card system ነው የነበራቸው። ይህን chip ደግሞ የተሻለውን ደግሞ በጣም highly secured የሆነውን ደግሞ አውሮፓኖች ከዛሬ 10 እና 15 ዓመት በፊት ሲጠቀሙበት ነበሩ። አሜሪካ ይሄኛው system secured እንደሆነ ሳታውቅ ቀርታ አይደለም፣ ወይም ደግሞ አቅሙ ስለሌላት አይደለም ወደዚህኛው convert ያላረጉት። ምንድን ነው ያሉት? አይ mag ኡን እየተጠቀምን የምንሰረቀው ገንዘብ ወደ chip ኡ convert ብናደርግ ከምናወጣው ገንዘብ በጣም ያነሰ ነው። ገባ? ስለዚህ የምናገኘውም ገንዘብ profitable ስለሆንን ብንሰረቅም it's okay፣ ችግር የለውም። ለምን? Benefit ኡ ይሻላል። ስለዚህ cost እና benefit ኣችንን analysis አንሰራም። አንዳንድ ጊዜ በደፈናው ይዘጋ፣ በደፈናው እንደዚህ እናድርግ የምንለው የ poverty consciousness ወይም ደግሞ society ካለበት ደረጃ ጋር የሆኑ ነገሮችን solution የምናመጣበት መንገድ ይሄ ሆኗል። የ poverty consciousness ለምን? ሁሉንም በፍርሃት፣ ሁሉንም በ risk ስለምናይ ነው። አንዳንድ ጊዜ risk ም ወስደን ተሰርቀንም የምናገኘው profit ግን ከምንሰረቀው በላይ ስለሚሆን አንዳንድ ጊዜ ነገሮችን መክፈት አለብን። ያ ችግር ደግሞ ምንድን ነው? ሁልጊዜ ፈሪ፣ ሁልጊዜ ለምሳሌ ሌባ የሌለበት ሰፈር አጥር ገንብተህ ከዛ አደገኛ አጥር እንደማድረግ ነው። የምታወጣው ወጪ ልትሰረቅ የምችለው እቃ ገባ እንትን አለ። አሁን ብዙ ጊዜ አይተህ ከሆነ አንዳንድ ቤቶች ላይ ሶስት ቤቱ ሲሰራ አራት በር ይሰራለታል። የሚያማምር በቃ በጣም በወጪ በ110 በ120 ሺህ ብር በር ይሰራና ከዛ ተቆልፎ እኔ ተሰርቶ እስካሁን ድረስ ተከፍቶ የማያውቅ በር ያለው ቤት አውቃለሁ። ስለዚህ ለምን በሩ አስፈለገ የማይከፈት ከሆነ? ያን ልክ ወደ ሀገርም ስንመጣ ትንሽ ቤታችን ላይ የሰራነው ስራ ነው እንደ ሀገርም እያጠርን ያለ ነው ማለት ነው። ስለዚህ አንደኛ ከዚህ mentality መውጣት አለብን።
በጣም አሪፍ፣ በጣም ጥሩ ጥሩ ነጥቦችን እያነሳን ያለ ነው። በስተመጨረሻ ግን አሁን የአንተ ድርጅት የታክሲ ስራ ዛይራይድ ለምሳሌ ብንወስደው በኢንተርኔት ጋር የተሳሰረ ነው። በተጨማሪ ደግሞ ከሰዓት ጋር አብሮ የሚሄድ ነው። የአዲስ አበባ መንገድ ነው ይታወቃል። አዲስ አበባ ላይ በተለይ ደግሞ peak hour የሚሉት የሚጨናነቅበት የስራ መውጫ ነው የሚመስል አካባቢ መኪና ያለውም የሌለውም እኩል ነው። መንገድ ላይ ቁጭ ብለን የሚለው ያሰበበትን መድረስ አይችልም። ከዚህ አንጻር እንዴት ተባለ? በዛ ላይ ደግሞ ስለ ነዳጅ ደግሞ monopolized ነው ኢትዮጵያ ውስጥ እንደምታውቀው፣ መንግስትን የሚያቀርበው እስከ ጅቡቲ ድረስ የኢትዮጵያ ነዳጅ አቅራቢዎች ድርጅት ነው የሚያቀርበው። ከዚህ አንጻር ስታየው እንዴት ነው የእናንተ ስራ የተቃለለ የሚችለው?
እንግዲህ ይህ እንግዲህ ለሁሉም ነው፣ ለመንግስት አካላት ወይም ደግሞ የእኛ area ላይ አብሶ transportation ላይ፣ ቴክኖሎጂ ላይ ያሉ ድርጅቶችን ይመለከታል። መጀመሪያ ከ transportation ችግሩ እንጀምር። Transportation ችግሩ cause ያደረገው ነገር ምንድን ነው ነው? አንደኛ የታክሲዎች ማነስ ሊሆን ይችላል። ታክሲ ስል ምንድን ነው? ሚኒባስን ይጨምራል፣ ላዳዎችን ይጨምራል። ከዛ ደግሞ public transportation የምንላቸው እነ አንበሳ ባስ ሊሆን ይችላል፣ እነ ሸገር፣ እነ አሊያንስ፣ you name it። እነዚህ ሁሉ combine ተደርገው የሚሰጡት service ለአዲስ አበባ ይመጥናታል ወይ ነው። አዲስ አበባ ውስጥ ካለው አሁን እንግዲህ በግምት 7ና 8 ሚሊዮን ህዝብ ይኖራል ይባላል። እንግዲህ ይሄ ከህዝብ ቆጠራ ውጭ ነው፣ ወይም ደግሞ የአዲስ አበባ መታወቂያ ያለውን ብቻ አይደለም መቁጠር ያለብን። ማንም አዲስ አበባ ውስጥ ከኖረ ድረስ ያ ህዝብ መቆጠር አለበት። ከዛ ውስጥ 4% ኡ ብቻ ነው የራሱ መኪና ያለው። 96% ኡ rely የሚያደርገው በምንድን ነው? Public transportation ላይ ነው። በቂ ነው ወይ ስንል በቂ አይደለም። ስለዚህ እነዚህ area ዎች ማደግ አለባቸው። ምንድን ነው የሚባለው? አንድ አራት 10 ሚኒባስ የሚይዘውን ሰው አንድ ባስ ይይዘዋል ነው። ጥሩ ነው። እሺ ባስን ጨምር። ባሱን ስንጨምር አሁን የምን ጥያቄ ይነሳል? የ class ጥያቄ ይነሳል። Middle class ላይ ያለው አይ በሚኒባስ መሄድ ይሻለኛል፣ ፀሐይ እና እንትን ተፈራርቆብኝ ተሰልፌ ሚኒባስ እጠብቃታለሁ እንጂ ባስ ውስጥ አልገባም የሚል ህብረተሰብ አለ። ስለዚህ ያ ህብረተሰብ ባሱን እንዲጠቀም ደግሞ ምን ማድረግ አለብህ? Comfortable ማድረግ አለብህ። ልክ ባሶች ሲመጡ air condition ያለው፣ screen ያለው፣ ምን ያለው ተብሎ ይወራል። ስታየው ግን screen ኑም አይሰራም፣ air condition ኑም አይሰራም፣ ብርድ ይመታኛል ነው የሚባለው፣ መስኮት አይከፈትም። ስለዚህ እነዚህ ስራዎች ላይ መሰራት አለበት። ስለዚህ ዝም ብሎ ባስ እያመጡ ከተማ ውስጥ መበተን ብቻ ሳይሆን እንዴት እነዚህን ባሶች comfortable እናርጋቸው ነው። ስለዚህ እሱ የ long term solution ነው። ሌላ ባሶችና እነዚህ public transportation የምንላቸው ታክሲዎችን ጨምሮ ህዝብ አጠቃላይ ስምሪት ይሰጣቸዋል።
የህዝብ ትራንስፖርት በአጠቃላይ።
አንተ ከመገናኛ ሰሚት ይሆናል የምትሰራው፣ አንዱ ሰው ከ4 ኪሎ ወደ ሆነ ቦታ ይሆናል የሚሰራው። እነዚህ route አላቸው። ሰው ደግሞ የሚሄደው እኮ ከመገናኛ እንትን ብቻ አይደለም። ስለዚህ መሀል ላይ ያሉ public transportation connect የማያደርጋቸውን ደግሞ ማነው connect የሚያደርገው? ላዳ ነው፣ ወይም ደግሞ ትናንሾቹ ታክሲዎች ናቸው፣ በተለምዶ ላዳ የምንላቸው። እነሱም በብዛት መሰማራት አለባቸው። Train door to door service አይሰጥም። ካለህበት area አቅራቢያ ወደምትሄድበት አቅራቢያ ሊያደርስ ይችላል፣ ወይም ደግሞ ተገንጣይ መንገድ ድረስ ሊያቀርብ ይችላል። ከዛ በኋላ ያለውን የሚወስደው ማን ነው? ትናንሽ ታክሲዎች ናቸው። ስለዚህ አንደኛ የተረሱት እነዚህ የ ትናንሽ ታክሲዎች ተደራሽነት ነው።
በተለምዶ ላዳ ምናምን የምንላቸው በሚኒባሶች እና በሌሎች መደበኛ ታክሲዎች ስር መሰማራት አለባቸው ነው እያልከኝ ነው።
አዎ፣ የማይሄዱበትን area አዎ እነሱ connect የሚያደርጉ ናቸው። ስለዚህ ለ public transportation attention የምንሰጠውን ያህል ለነዚህም ለትናንሽ ታክሲዎችም እንዲገቡ፣ ታርጋ እንዲያወጡ፣ እዚህ ስራ ውስጥ እንዲገቡ መፈቀድ አለበት። In comparison ለምሳሌ የምኖርባት የነበረችው ከተማ ወደ 800 ሺህ ህዝብ ይኖርበታል።
ማነች?
ቦስተን
ቦስተን
city ውስጥ የሚኖረው ሰው ወደ 800 ሺህ ነው። አዲስ አበባ ላይ ስትመጣ ወደ 7 ሚሊዮን ነው። ቦስተን ላይ ስትመጣ ወደ 10,000 አካባቢ ታክሲዎች ነበሩ ለ800 ሺህ ህዝብ። አብዛኛው ሰው የራሱ መኪና አለው። በጣም efficient የሆነ ሁሉም ቦታ ላይ ባስ አለ። Train ም የመጀመሪያው train በአሜሪካን ቦስተን ላይ ነው። 100 ዓመት የቆጠረ እስካሁንም የሚሰራ train አለ። በምትፈልገው area ላይ ይሄድልሃል። ግን ምንድነው አብዛኛው ሰው መኪናውን አቁሞ Uber ከመጣ በኋላ ወደ Uber መጠቀም ጀመረ። ለምን? አንደኛ Uber ዋጋውን በታክሲ በኪሎ ሜትር 3 ዶላር ከ65 ሳንቲም ነበር፣ 2 ዶላር ከ40 አድርጎ መጣ። ምኑ shift አደረገ? ታክሲ ይጠቀም የነበረው ወደ Uber መጣ። Uber አሀ እንዴ 2 ብር ከ40 አድርጌ ይሄን ያህል ሰው ከመጣብኝ ለምን ብር ከ20 አላደረገውም ብሎ እንደገና slash አደረገው ዋጋው። ሰው ግልብጥ ብሎ መጣ። ስለዚህ 10,000 ታክሲ የነበረበት ከተማ ውስጥ አሁን 40,000 የ Uber መኪኖች አሉ። ያ ማለት ምንድነው? ሰው train ይጠቀም የነበረው መኪናውን ይዞ parking ከፍሎ ያቆም የነበረው አሁን ከቤቱ ወደ ቢሮ የሚሄድበት parking ከሚከፍለው በግማሽ ያነሰ ነው Uber ሲጠቀም። ገባ። ስለዚህ አንድ የአሽከርካሪዎቹ ገቢ ከ1,000 ዶላር ታክሲ እያሉ make ከሚያደርጉት ወደ 2,000 ዶላር ጨመረላቸው። ሁለተኛ ተጠቃሚ ያልነበሩ ህብረተሰቦችን ወደ ተጠቃሚ ያመጣቸው። ስለዚህ አዲስ አበባ ላይ መሆን ያለበት ምንድነው? እነዚህ መኪኖች ወይም ደግሞ ታክሲዎች ተጨምረው እነዚህን area ዎች connect ብናደርግ አንደኛ አዲስ አበባ ውስጥ የምናየውን የትራፊክ ፍሰት በጣም ያቀለዋል። ሁለተኛ ከሐሙስ፣ አርብ፣ ቅዳሜ የሚደርሱ አደጋዎች ከ80% በላይ ጠጥቶ ከማሽከርከር ነው። ጠጥቶ የሚያሽከረክሩ ሰዎችን survey አድርገን ነበር የዛሬ 3 ዓመት። ለምንድን ነው ስንላቸው ጓደኛዬ ተዘርፎ ነበር ታክሲ ውስጥ እንደዚህ ሆነ ነበር። ሁሉም የሆነ የሰማው story አለ ወይም ደግሞ የሆነ ችግር ደርሶበት ነበር። ስለዚህ አልጠቀምም አለ። ስለዚህ አሁን ማንነቱ የታወቀ፣ ሾፌሩን እኛ control የምናደርገው፣ የት ሄደ፣ ፎቶ ታርጋው ምኑ የሚታወቅ driver እስካገኘ ድረስ በሰላም ወጥቶ ተደስቶ በሰላም ቤቱ የሚገባበት system እስከመጣ ድረስ ይህን የማይጠቀምበት መንገድ የለም። ቤቱ መኪናውን አቁሞ ማለት ነው። ስለዚህ መንግስትም incentive መስጠት አለበት። Incentive ማለት ምንድነው? Tax break። ለምሳሌ ታክሲ ሲገባ ወይም ደግሞ ምግብ ስትመገብ ለምንድነው ታክስ ወይም ደግሞ ቫት የሚከፈለው፣ ውሃ ላይ የሚከፈለው ለምንድነው?
ማበረታቻዎች
እነዚህ area ዎች ሰው ለህብረተሰቡን የሚያገለግሉ እንጂ ህብረተሰቡ ላይ profit ሊያደርጉ አይደሉም የሚመጡት፣ ህብረተሰቡን ሊያገለግል ነው። ስለዚህ እነዚህ ከታሰበ መንግስትም ይሄን ማሰብ አለበት። በዚህ አካባቢ የአዲስ አበባን መንገድ ትራንስፖርት ማመስገን ፈልጋለሁ። የአዲስ አበባ መንገድ ትራንስፖርት ለምሳሌ አሁን ላይ ታክሲ ማስገባት ከባድ ሆኗል። ግን አደራጅተህ ታክሲዎችን አደራጅተህ ማስገባት እስከፈለክ ድረስ እና ተጠቃሚ የምታደርገው አሁን exist የሚያደርጉትን ሰማያዊ በነጭና ሴቶችን እስከሆነ ድረስ ፍቃድ ሰጥቶን እኛም ታክሲዎችን እያስገባን ያለ ነው። እነዚህ ታክሲዎች ለባለ ሀብት አይሸጡም። እነዚህ ታክሲዎች ቀጥታ የሚዘዋወሩት ለሰማያዊ በነጭ ባለላዳ ታክሲዎች እና ለሴቶች ነው ማለት ነው። ስለዚህ እነዚህ አይነት ነገሮች ኢትዮጵያ ውስጥ ያስፈልጉናል። መንግስትን ማሰብ ያለበት መጀመሪያ problem ኡ የት ነው ነው። ሚዲያ ላይ የሚነገረው ወይም ደግሞ ለፖለቲካ ፍጆታ የሚውለው ሳይሆን actually የዚህ ችግር መነሻ ምንድን ነው ነው። አዲስ አበባ ላይ የምታየው አብዛኛው የትራፊክ ፍሰት ችግር ሰው የመንገድ ማነስ ብቻ ይመስለዋል። አይደለም፣ የአነዳድ ችግር ነው። የትኛውም ዓለም ላይ የማታየው የአነዳድ ችግር አዲስ አበባ ውስጥ አለ። To the point ትራፊክ ፖሊሶቹ ራሱ የአሽከርካሪዎች ሲያጠፉ እንዳጠፉ አያውቁም፣ እንዳጠፉ አያውቁም። ስለዚህ በጣም የ awareness ችግር አለ። ገባህ አይደል? እና ሰው የራሱ ትራፊክ መሆን አለበት፣ responsible መሆን አለበት። እኔ እኮ ይሄን መንገድ ብዘጋው ወይም ደግሞ መንገዱ ተጨናንቆ የአካፋይ መንገዶችን ብዘጋ የሚጎዳው ከአካፋይ የሚመጣው ሰው ነው። ስለዚህ የኔ የዚህ መንገድ መዝጋት የሚያመጣልኝ ጥቅም የለም ብሎ ወደኋላ ሄዶ አንተን ባሳልፍህ ምን አለበት? እኔ የሆነ ሰሞን ላይ ሰው ሲሻገር እንኳን ስቆም ይሄ አዲስ ሰው ነው ይባል ነበር። ምንድነው እንደ ፋርነት እየተቆጠረ ነው። ለምሳሌ የእኔ ያንን ሰው ማሳለፍ ይጠቅመኛል እንጂ return የተሳለጠ መንገድ አጠቃቀም ይፈጥራል እንጂ ፋርነት አይደለም። ያን ያህል የእንትን ችግር አለ።
እና ያ መቀረፍ አለበት።
የግንዛቤ ችግር ወይም የአሽከርካሪዎች የልምድ ችግር ሊሆን ይችላል ወይ ደግሞ
ባህል ሆኗል። እና አሁን ላይ ሰው እንዳጠፋ ራሱ ጥፋቱን አያውቅም። ስለዚህ በፊት እናደር ነበር፣ መስኮት ዝቅ አድርጌ መናገር ነበር። ግን ሳየው ምንድነው ሰው እንዳጠፋ ራሱ አለማወቁን ሳውቅ ዝምታን ፈጥሬያለሁ። እንደውም አንዳንድ ጊዜ ህግ ስትከተሉ የምትጋጭበት መንገድ አለ። ለምሳሌ እኔ ቢጫ ሆኖ ሳቆም ከኋላ ግን መጥተህ ተሰድቤ አውቃለሁ። ምክንያቱም ቢጫ እኮ ነው የበራው፣ ስለዚህ ለምንድን ነው ጥሰህ ያላለፍከው ትባላለህ። ያን ያህል የ awareness ችግር አለና እዛ ላይ መሰራት አለበት መጀመሪያ እንጂ ይሄ የሚቀረፍ ነገር ነው። ግን አሁን ላይ ካልቀረፍነው የዛሬ 5-6 ዓመት ላይ ይሄን ነገር ልቅረፈው ካልክ የመኪናዎች ከበዙ በኋላ፣ የአሽከርካሪዎች ከበዙ በኋላ እና በጣም ብዙ damage ከደረሰ በኋላ ከባድ ነው። ስለዚህ የ awareness ኡ ገና ከእንትን መጀመር አለበት። ገና high school እያለ ወይም ደግሞ ገና elementary ሁለተኛና ሶስተኛ ክፍል እያለ አሜሪካ እንትኖችን ትማራለህ። የ stop sign ኦችን፣ አሸጋገር መንገድ ሰውም ያከብራል። ከዛ ጀምረን ነው የምንለውጠውና አሁን ላይ ልለውጠው ብትል አብሶ ያደጉበትን ነገር በአንዴ ማስቀረት ይከብዳል።
ስለዚህ የፖሊሲ አውጪዎቻችን policy makers እንደሚሰሙ ተስፋ አደርጋለሁ። የመጨረሻው ጥያቄ ግን የአዲስ አበባ በተለይ ዛይራይድ ከአዲስ አበባ ውጭ ሰው ይሰራል?
አሁን ላይ launch እናደርጋለን አንድ ሁለት የክልል ከተሞች ላይ። ለጊዜው ግን አዲስ አበባ ላይ ነው ያለነው።
አዲስ አበባ ላይ እና አዲስ አበባ ላይ ከፍተኛ የትራፊክ ችግር አለ።
ልክ ነው።
የትራንስፖርት እጦት የሚባለው ደግሞ በተለምዶ low class economy የሚባለው ዝቅተኛ ኢኮኖሚ ደረጃ ያለው ህብረተሰብ ነው።
ልክ ነው።
የእናንተ የዛይራይድ ሊሆን ይችላል፣ ራይድ በተመሳሳይ የተሰማሩ company ዎች ለመካከለኛ ኢኮኖሚ ላለው ማህበረሰብ ነው ያገለግላሉ ተብሎ የሚታሰበው middle class የሚባለው።
ልክ ነው። ልክ ነው።
ለምን ትክክለኛ የትራፊክ ወይም ደግሞ የ transportation ችግር ያለበት የማህበረሰብ ክፍል ላይ ለመስራት አልፈለጋችሁም? ጠይቃችሁ ነበር ወይ? እንዴት ነው እሱ ያለው?
ከሁለት angle እንየው። ልክ ነህ። Directly አሁን benefit የምናደርገው ወይም ደግሞ service ወይም ግልጋሎት እየሰጠን ያለ ነው middle class ለምንለው ነው። ግን አሁን ላይ እኛ ይሄን service ባንሰጥ middle class ላይ ያለው ህብረተሰብ ክፍል ምን ነበር ይጠቀም የነበረው ብለህ ብትጠይቀኝ ታክሲዎቹን ነው። የትኛዎቹ? ሚኒባሶቹን ነው። ከሁለቱም ክፍል ወይም ደግሞ ዝቅተኛ ገቢ ካላቸው ጋር middle level ላይ ያሉት service የሚሰጡት ወይም ደግሞ የሚገለገሉት የሚሰለፉት ከዝቅተኛው ወይም ደግሞ መክፈል ከማይችሉት የህብረተሰባችን ክፍል ጋር ነበር። ስለዚህ indirectly benefit እያደረግን ያለ ነው። ለምሳሌ አንድ ሰልፍ ላይ ከተሰለፈ ሰው ውስጥ እኛ ከ20% እስከ 25% የእኛን service afford ማድረግ ይችላል ብለን እናስባለን። ስለዚህ ከ100 ሰው ውስጥ 20 ሰው ከሰልፍ ላይ ካወጣንለት indirectly የሰልፉን ርዝመት ቀነስንለት ማለት ነው። ስለዚህ benefit እያደረግነው ነው ያለ ነው።
ስለዚህ middle class ኡን
ታክሲ ሰልፍ ውስጥ አዎ ይዘነው ወጣን።
ከመደበኛ ታክሲዎች ይዛችሁ ትሄዳችሁ ማለት ነው፣ ቀንሳችሁ
ይሄ እንግዲህ የ short term plan ኣችን ነው። Long term ደግሞ ፕላናችን ምንድን ነው ብትለኝ፣ ለምሳሌ አሁን public sector ላይ እስከዛ ድረስ ትልቁ ሚና የሚጫወተው በ public service transport service የሚሰጠው ራሱ መንግስት ነው። የተለያየ ዓለም ላይ ብትሄድ የ subsidize ም እየተደረገ የ5 ብሩ መንገድ በ1 ብር የሚሰጥበት አካሄድ ያለው በመንግስት subsidize ስለሚያደርገው ነው። ያው አንበሳ ባስ ነው ኢትዮጵያ ላይ ብዙ የሚታወቀው፣ ሸገር ምናምን እንደሚባሉት private ናቸው አይደል እነሱ
ሸገር ምናምን የሚባለው ያው ግን ለመንግስት ሰራተኞችም የሚውሉ ናቸው።
የሚውሉ ናቸው። Exactly። ስለዚህ እኛ ወደ እኛ ደግሞ ስንመጣ እንዴት ነው ወደዚሁ የምንወርደው ብለህ ስታስብ ምንድን ነው እኛም አሁን እየገባንበት ያለ ነው ምንድን ነው lower level ላይ ያለውንም የተሻለ service መስጠት ነው። ለምሳሌ እኛ ሁለተኛ phase ኣችን እስከ 27 seat ያላቸውን ባሶች ማስገባት ነው። ምን አደረግን? ሚኒባስ ላይ ያጣውን ነገር ሚኒባስ ላይ ያጣነው ምንድን ነው? የወንበር ማነስ ነው አይደለም። ባሱ ላይ ደግሞ ወይም ደግሞ ከተማ ባስ ውስጥ ደግሞ እንዳንሄድ ያደረገ ምንድን ነው? በጣም ሰው ተጨናንቋል። ወንበር የለም፣ air condition ኦቹ አይሰራም፣ ስርቆቱም አለ፣ ሌብነቱም አለ፣ ሌሎች ነገሮችም አሉ። ስለዚህ እዚህ ጋር ያጣውን ወደ 27 ወንበር size ኡን እንቀንስላታለን። ሚኒባስ ላይ ደግሞ የሚፈልጋቸውን ነገሮች ወንበሮችን ደግሞ ወደዚህ እስካመጣንለት ድረስ ይህን የማይጠቀምበት ምክንያት የለም። More modern ማድረግ፣ ሰው እንደሚፈልገው comfort ማድረግ ነው፣ comfortable ማድረግ ነው። እና እኛ ጋር ምንድነው ስንገባ ጥሩ service ይጀምራል ብዙ ድርጅቶች ላይ። ከአመት በኋላ ግን ተመልሰህ ስትሄድ ያ ያወራቸው ነገሮች ሁሉ የሉም። ስለዚህ እነዛን keep up አድርገን ድርጅቶችን ማሳደግ ነው። ያን ብዙ ጊዜ service ላይ ኢትዮጵያ ላይ እንደጀመርከው የማይቀጥለው ምንድን ነው? Expand ማድረግ አትፈልግም። ወደ ክልል ከተሞች መሄድ አትፈልግም። ከኢትዮጵያ ውጭ መሄድ አትፈልግም። ትልቅ ambition የለንም። ልክ ኢትዮጵያ Airlines በየሀገሩ እየሄደ እንደሚሰራ ሁሉ እኛ ደግሞ as ዛይራይድ ለምንድን ነው የምድር Ethiopian Airlines መሆን የማንፈልገው?
Ambition ኣችን ትልቅ ነው። ስለዚህ ምንድነው consistent የሆነ ወይም ደግሞ ሁልጊዜ የማይለዋወጥ service ሰው የሚፈልገውን መስጠት ነው ወደ ሁለተኛው ስንሄድ ማለት። ስለዚህ እኛ ፕላናችን ውስጥ አለበት።
አዲስ እንጀምራለን ያልከኝ ከተሞች ነበሩ።
እንግዲህ ሶስት ከተሞችን ይዘናል። ከሶስቱ ግን ሁለቱ ይቀድማሉ ብለን እናስባለን። ምክንያቱም ሶስተኛው ላይ ትንሽ ያው ፖለቲካውም ጥሩ ስላልሆነ፣ ግን ባህር ዳርና መቀሌ ላይ ዝግጅቶቻችንን እያጠናቀቅን ያለ ነው። ስለዚህ ወደ ሁለቱ ከተሞች በአጭር ጊዜ ውስጥ እንገባለን ብለን እናስባለን።
በ2012 የበጀት ዓመት ይጀምራል።
አዎ፣ በደንብ ይጀምራል። ወደ ሌላው ደግሞ ላይቤሪያ ነው። ከኢትዮጵያ ውጭ ወደ West Africa ሶስት ሀገሮች ላይ እንዲሁ ጨርሰናል። ላይቤሪያ ላይ driver ኦች እንደውም ፓይለት ጀምረናል። Already መንገድ ላይ እንትን እያሉ ናቸው። ከዛ በኋላ አይቮሪ ኮስት እና ጊኒ ቢሳው ደግሞ ይቀጥላሉ ማለት ነው።
ስለዚህ ከኢትዮጵያ ቢወጣችሁ continental ይሆናችሁ በጣም ጥሩ፣ የተቃና እንዲሆንላችሁ እንመኛለን።
አዎ።
እንደ አንድ አፍታ ሀብታሙ፣ ከአንድ አፍታ ጋር ላደረከው ደስ የሚል ውይይት ከልብ አመሰግናለሁ። ለሰጠህን ሁሉ ሙያዊ ትንታኔ እናመሰግናለን።
እኔ በጣም አመሰግናለሁ።